ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ይህንን ፕሮግራም የምትከታተሉ ሁሉ እግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬም በአዲስ ርዕስ መጥቻለሁ። እስከ መጨረሻ በመከታተል ትምህርት ካገኛችሁ like፣ share በማድረግ እንዲሁም ሀሳባችሁን comment ላይ በማስቀመጥ እንድትከታተሉ ጋብዛችኋለሁ። ተባርካችኋል። እንግዲህ ዛሬ ይዤላችሁ የመጣሁት ርዕስ የመንፈሳዊ እድገት ደረጃዎችን እንመለከታለን። የመንፈሳዊ እድገት ሶስት ደረጃዎችና የእያንዳንዱ ደረጃዎች መለያ ባህሪያትን እንመለከታለን። እናንተም በየትኛው የመንፈሳዊ ደረጃ እንዳላችሁ በእግዚአብሔር ቃል መሰረት ለማወቅ ስለሚጠቅማችሁ ይህን ቪዲዮ ስትመለከቱ ማስታወሻችሁንና መጽሐፍ ቅዱሳችሁን ይዛችሁ ቢሆን ይመረጣል። በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 12 እስከ 13 ባለው ላይ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉውን አሸንፋችኋልና እጽፍላችኋለሁ ይላል። በዚህ ክፍል ሐዋርያው ዮሐንስ አማኞችን በሶስት ክፍል ከፍሏቸው ይናገራል። ልጆች፣ ጎበዞችና አባቶች ብሎ። በመንፈሳዊ ሕይወት የመጀመሪያው ደረጃ ልጅነት ነው። በልጅነት ያሉ መለያቸው አዲስ ክርስቲያን መሆናቸው ነው። ይህ ደረጃም የዕድሜ ሳይሆን የመንፈሳዊ እድገት ደረጃ ነው። እነዚህም በክርስቶስ ኢየሱስ ያመኑ ኃጢአታቸው የተሰረየላቸው አዲስ አማኞች ናቸው። በክርስቶስ በማመን ዳግመኛ በምንወለድበት ጊዜ ሐዋርያው ጴጥሮስ እንዳለው አሁን እንደተወለዱ ሕፃናት ነን። ተፈጥሯዊ ልደታችንም እንደሚያስተምረን ለማደግም ሆነ አካባቢያችንንም ለመለማመድ ጊዜ ቢወስድም ብዙ ሰዎች በልጅነት ደረጃ ወይም በመንፈሳዊ ልጅነት ደረጃ ለብዙ ዓመት ሳያድጉ ይቆያሉ። የዕብራውያን አማኞችም ከጊዜው የተነሳ አስተማሪዎች ሊሆኑ ሲገባ ነገር ግን የሕፃንነት ትምህርትን እንዲያስተምራቸው ያስፈለገበት ምክንያት በጊዜ ቆይታ በመንፈሳዊ እድገት ማደግ ሲገባቸው አለማደጋቸው ነው። በልጅነት ደረጃ ያሉ ሌላው መለያቸው የሚመገቡት መንፈሳዊ ምግብ ነው። በመንፈሳዊ እድገት ያላደጉ ሰዎች መለያቸው መንፈሳዊ ምግብ ሳይሆን መንፈሳዊ ወተትን የሚጋቱ ናቸው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ ገና ጽኑ መብል ለመብላት አትችሉምና ወተት ጋትኳችሁ ብሎ ወተት እንደሚጋቱ ይናገራል። ሌላው መለያ ባህሪያቸው ጌታን ከእውቀት ይልቅ በስሜት ይወዱታል። ለዚህም ማሳያ አድርገን የምንወስደው ከስቅለት በፊት ሐዋርያው ጴጥሮስ ኢየሱስ ክርስቶስን ስለሚወደው እንደማይከዳው እርግጠኛ ሆኖ ሲናገር ነበር። ነገር ግን የተናገረው በስሜት ስለነበረ ዶሮ ሳይጮህ በፊት ሶስት ጊዜ ኢየሱስን እንደካደው እናነባለን። ነገር ግን ከኢየሱስ ትንሣኤ በኋላ ደግሞ ትወደኛለህ ብሎ ኢየሱስ ሲጠይቀው እንደምወድህ አንተ ታውቃለህ ብሎ ስሜቱን ትቶ በክርስቶስ ጸጋ ላይ ሲመካና ሲደገፍ እንመለከታለን። ምክንያቱም ከስሜት በመውጣት በእውቀት ሲወደው እናያለን። በልጅነት ደረጃ ያሉ በመንፈሳዊ ትምህርት የጸኑ አይደሉም። የመጣ የትምህርት ነፋስ ሁሉ ይወስዳቸዋል። ምክንያቱም በትምህርት ስር ስላልሰደዱ። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም እያለ ሕፃናት በትምህርት ነፋስ እንደሚወላውሉ ያስረዳናል። በልጅነት ደረጃ ያሉ ከትህትና ይልቅ ትዕቢት የሚታይባቸው ናቸው። ትንሽ የተረዱትን መንፈሳዊ እውቀት ሌላ ሰው የሚያውቅ አይመስላቸውም። በክርስትና የቀደሙትን አያከብሩም። ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ብሎ ኤጲስቆጶስ ወይንም ሽማግሌ የሚሆን አዲስ ክርስቲያን እንዳይሆን ያዛል። ሌላው በልጅነት ደረጃ ያሉ በኃጢአት ቶሎ የሚወድቁ ናቸው። ሐዋርያው ዮሐንስ በኃጢአት ቶሎ የሚወድቁ ጎልማሶች ወይም አባቶች እንዳልሆኑ ስለሚያውቅ በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ ይላል። በልጅነት ደረጃ ያሉ በሰዎች የሚሰናከሉ ናቸው። በመንፈሳዊ ነገሮች ታናናሾች ስለሆኑ ይሰናከላሉ። ኢየሱስም ታናናሾችን እንዳያሰናክሉ ደቀ መዛሙርትን ሲያስተምር ነበር። የእምነታቸው ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ከመመልከት ይልቅ ሰዎችን ተከትለው ለመሰናከል ይፈጥናሉ። ታዋቂ፣ ተጽዕኖ ፈጣሪ የሆኑ አገልጋዮችን በመመልከት ይሰናከላሉ። ሁለተኛው መንፈሳዊ ደረጃ ጎልማሳነት ነው። በጎልማሳነት ደረጃ ያሉ አማኞች የኢየሱስ ክርስቶስ እውነተኛ ደቀ መዝሙር መሆናቸው የሚገለጥበት ደረጃ ነው። ይህም ደረጃ በሕይወት ጥራት፣ በወንጌል ምስክርነት፣ በአእምሮና በፍሬ የሚታይበት የእድገት ደረጃ ነው። በጎልማሳነት ደረጃ ያሉ የእግዚአብሔርን ቃል ከእውቀት ወደ ተግባር የሚቀይሩ ናቸው። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 14 እስከ 16 ላይ ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ እጽፍላችኋለሁ ይላል። እነዚህ በርትተው የእግዚአብሔርን ቃል የሚኖሩ ናቸው። ክፉንም የሚያሸንፉት በእግዚአብሔር ቃል እውቀት ነው። የቃሉን ምግብ የሚመገቡ ናቸው። ምግባቸው መንፈሳዊ ምግብ ነው ማለት ነው። በዕብራውያን መልእክት ምዕራፍ 11 ከቁጥር 24 እስከ 26 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት የሚገኝን ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ ብሎ ሙሴ እምቢ ያለው በኃጢአት የሚገኝን ደስታ ብቻ ሳይሆን የቤተ መንግስት ኑሮንም ጭምር ነው። በኃጢአት የሚገኝ ደስታ ጊዜያዊ ስለሆነ ዘላለማዊውን ደስታ ወይንም ከክርስቶስ ጋር መሆንን መረጠ። የግብፅ መንግስት ዓለም የምትሰጠውን ነገሮች ሁሉ ነበሯት። የዓለም ምሳሌም ናት። ነገር ግን ከግብፅ ሀብት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ምክንያቱ ምንድን ነው ሲባል ሙሴ በመንፈስ ስለጎለመሰ ነው። በጎልማሳነት ደረጃ ላይ ያሉ አማኞች ለጌታ ወንጌል ብለው መስዋዕት የሚከፍሉ ናቸው። ለዚህም የሚከፈለውን ነገር ሁሉ ለመክፈል ዝግጁ የሆኑ ናቸው። በመንፈሳዊ እድገት፣ በመንፈሳዊ እውቀት፣ በመንፈሳዊ የጎልማሳነት ደረጃ ላይ ያሉ አማኞች ለጌታ ብለው ሁሉንም ነገር የሚከፍሉ ናቸው። ምክንያቱ ምንድን ነው ብለን ስንል በወንጌል የጠነከሩ ናቸው። ይህ ደረጃ ሌሎችን ለማስተማር የሚበቁበት ደረጃ ነው። ክፉውንና መልካሙን ጠንቅቀው የሚያውቁበት ደረጃ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ብሎ የሚናገረው ለዚህ ነው። ሶስተኛው መንፈሳዊ ደረጃ የአባትነት ደረጃ ነው። በአባትነት ደረጃ ያሉ ከመጀመሪያ የነበረውን ኢየሱስ ክርስቶስን አውቀው የጸኑ ናቸው። በአንደኛ የሐዋርያው ዮሐንስ መልእክት ምዕራፍ 2 ቁጥር 13 ላይ አባቶች ሆይ ከመጀመሪያው የነበረውን አውቃችኋልና እጽፍላችኋለሁ ይላል።
ከመጀመሪያ የነበረው ማን ነው ስንል ምዕራፍ 1 ላይ ከመጀመሪያው የነበረውን ያየነውን በእጆቻችንም የዳሰስነው ብሎ የሚናገረው ኢየሱስ ክርስቶስን ነው። ይህንን አውቀው የጸኑ ናቸው ማለት ነው። በዚህ ደረጃ ወይም የአባትነት ደረጃ ላይ ያሉ የቃሉን ጠንካራ ምግብ ወይም አጥንት የሚቆረጥሙ ናቸው። በዕብራውያን መልእክት ምዕራፍ 5 ቁጥር 13 ላይ ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ብሎ ይናገራል። በዚህ በአባትነት ደረጃ ላይ ያሉ ሰዎች በሰዎች የሚሰናከሉ አይደሉም። በያዕቆብ መልእክት ምዕራፍ 3 ቁጥር 2 ላይም ሁላችንም በብዙ ነገር እንሰናከላለን፣ በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። በመንፈሳዊ ሕይወት በአባትነት ደረጃ ላይ የደረሱ በፍጹም ኢየሱስ ክርስቶስን ስለሚከተሉ በሰዎች አይሰናከሉ። መንፈሳዊ እድገት የዕድሜ ልክ እድገት ስለሆነ በዚህ ደረጃ የደረሱ እስከ ኢየሱስ ክርስቶስ ፍጹም ሙላት ማደግ ይጠበቅባቸዋል። በቤተ ክርስቲያንም አዲስ አማኞች እስከ ኢየሱስ ክርስቶስ ፍጹም ሙላት እስከሚደርሱ ድረስ ማደግ አለባቸው ማለት ነው። ዛሬ ያየናቸው ሶስቱ መንፈሳዊ እድገት ደረጃዎች ሶስቱም በአንድ ቤተ ክርስቲያን ውስጥ ያስፈልጋሉ። የልጆች መብዛት በቤተ ክርስቲያኒቱ አዲስ ጌታን የሚቀበሉ ሰዎች መኖራቸውን ያረጋግጣል። የጎልማሳዎች መብዛት እያደጉ ያሉ ሰዎች መኖራቸውን ያመላክታል። የአባቶች መብዛት ደግሞ የበሰሉ ሰዎች መኖራቸውን ያረጋግጥልናል። የተወደዳችሁ ተመልካቾቻችን፣ የዛሬው ትምህርት ከተመቻችሁ ሀሳባችሁን በ comment ላይ አስቀምጣችሁልን፣ ቻናሉን ደግሞ subscribe በማድረግ like በማድረግ ለቀጣዩ ቪዲዮ ራሳችሁን እንድታዘጋጁ አበረታታችኋለሁ። ተባርካችኋል።